ሰላም፣ እንዴት ናችሁ? ውድ የባለሙያ ቻናል ቤተሰቦች፣ እንኳን ወደ ባለሙያ ቻናል በሰላም መጣችሁ። ዛሬ እንግዲህ ላሳያችሁ የተዘጋጀሁት ቪዲዮ በሳምንቱ መጨረሻ ከቤተሰብ ጋር የሰራነው ነው። እንግዲህ የ barbecue ን ስጋ ለመቀመም ወይም ደግሞ marinate ለማድረግ የምንጠቀምባቸው የተለያዩ ቅመማ ቅመሞች አሉ። የ barbecue sauce፣ teriyaki sauce፣ hot sauce እና የተለያየ አይነት ቅመሞችን በመጠቀም barbecue የምናደርጋቸውን የስጋ አይነቶች marinate እናደርጋቸዋለን ወይም እንዘፈዝፋቸዋለን ማለት ነው። መጀመሪያ ከአሳው እንጀምራለን። አሳውን በቁንዶ በርበሬና ጨው፣ ነጭ ሽንኩርት አድርገን መጀመሪያ አሳውን እንቀምማለን። አሳውን እንደዚህ እያገላበጥን ከቀመምን በኋላ እናስቀምጠውና ደግሞ ሌሎች ሌሎች ነገሮችን እንደገና ደግሞ እንቀምማለን። ይህን ስናደርግ ግን አሁን ያሳያችሁን የመቀመሚያ አይነት ደባልቀን እንጠቀማለን ማለት ነው። እዚህ ጋር እንደምትመለከቱት ደግሞ የተፈጨ ስጋ አለ ወይም ለበርገር የምንጠቀምበት። ይሄን ደግሞ በጨውና በቁንዶ በርበሬ አድርገን ቀምመን እንደ ለበርገር ጠፍጠፍ አድርገን አዘጋጅተን እናስቀምጠዋለን። ከዛ grill ስናደርገው ካዘጋጀነው አሁን ካሳየኋችሁ ቅመም ላይ ደባልቀን ካስቀመጥነው እንቀባዋለን ማለት ነው። ከዛ እዚህ ጋር ደግሞ የምትመለከቱት ደግሞ የበሬ ጎድን አለ። ይህን የበሬ ጎድንን በ teriyaki sauce፣ soya sauce፣ hot sauce፣ salt and pepper ወይም ጨውና ቁንዶ በርበሬ አድርገን በደንብ አድርገን ቀምመነዋል። ይሄኛውም ደግሞ beef skirt ይባላል። የስጋ አይነት ነው። ይህን የስጋ አይነት እንደዚሁ አሁን ባየነው የቅመም አይነት በ soya sauce፣ teriyaki sauce አድርገን ቀምመን በደንብ አድርገን አዘጋጅተናል። ይሄ ደግሞ የምትመለከቱት chicken wings ነው። ይሄ chicken wings ደግሞ በ crush pepper ወይም ደግሞ ሽክት በሆነ የበርበሬና ነጭ ሽንኩርት ተደርጎ የተቀመመ የ chicken wings ወይም ደግሞ የዶሮ ክንፍ ነው። እዚህ ጋር ደግሞ የምትመለከቱት ይሄም ጎድን ነው ወይም ደግሞ slice short ribs ይባላል። እሱን እንደዚህ ቀምመን አዘጋጅተን እናስቀምጣለን ማለት ነው። Marinate ማድረጉ ወይም ደግሞ መዘፍዘፉ በጣም ጥሩ ጣዕም እንዲኖረው ያደርጋል። እንደገና እዚህ ጋር የምትመለከቱት ደግሞ chicken drumstick ወይም ደግሞ የዶሮ እግር ነው። እሱንም ባዘጋጀነው በ soya sauce፣ teriyaki sauce፣ hot sauce፣ በ red sauce አድርገን ቀምመን marinate አድርገን ዘፍዝፈን አስቀምጠነዋል ማለት ነው እና ጥሩ ጣዕም ይኖረዋል። ይሄ ደግሞ የምትመለከቱት እዚህ ጋር ደግሞ በቆሎ ነው። በቆሎ ወይም ደግሞ የተለያዩ አትክልቶች ወይም vegetable ኦች መጠቀም እንችላለን። እንደ ካሮት፣ ቲማቲም፣ የተለያዩ pepper ኦች፣ ቃሪያዎችን መጠቀም እንችላለን ማለት ነው እና በጣም ቆንጆ የሆነ ጣዕም ያለው barbecue እንሰራለን እና ማባያው ያው ዳቦዎች ማዘጋጀት እንችላለን። ዳቦ ወይም የተለያየ አይነት ነገሮችን አድርገን በዛ መብላት እንችላለን። አሁን እዚህ ጋር ዳቦ አዘጋጅቻለሁ። የተለያዩ ለስላሳዎችን፣ ፍራፍሬዎችን፣ መጠጦችን አዘጋጅቼ አስቀምጫለሁ ማለት ነው። እዚህ ጋር የምትመለከቱት ደግሞ የ mayonnaise፣ mustard እና ከቻፕ ድብልቅ ነው። እዚህ ጋር የምትደበለቁት እና ትንሽ hot sauce ይደረግበታል። እና ይሄ ደግሞ ዳቦውን ለመቀባት ወይም ደግሞ የጠበስነውን ስጋ dip እያደረግን ወይም ውስጡ እየነከርን ለመብላት በጣም ጣፋጭ የሆነ የሶስ አዘገጃጀት ነው። እንግዲህ እዚህ ሶስ ላይ የሎሚ ጭማቂ ወይም ደግሞ የሎሚ ፍቅፋቂ ወይም lemon zest መጨመር እንችላለን እና በጣም ቆንጆ የሆነ ጣዕም ይኖረዋል። በዳቦ ቀብተን ዳቦ ላይ አድርገን መብላት እንችላለን። ወይም ደግሞ በጠበስነው በ grill ባደረግነው barbecue ላይ እዛ ላይ መብላት እንችላለን። በጣም ቆንጆ የሆነ እና ይህንን ketchup፣ mustard እና ማዮኔዙን አንድ ላይ በደንብ አድርገን እናደባልቀዋለን። በደንብ አድርገን ማዋሃድ አለብን እና ቆንጆ የሆነ ነው ማለት ነው። እና barbecue ያችንን ይኸው መጥበስ ጀምረናል። ከ short ribs በቀጫጭኑ ተከትፎ ከሚሰራው ጀምረናል እና እንዲህ እያደረግን የጋለው grill ላይ እናደርገዋለን ማለት ነው።
ተራ በተራ እያንዳንዱን አይነት የ marinate ያደረግነውን፣ የዘፈዘፍነውን ስጋ እንጨምራለን። ይሄ የዶሮ እግር ነው። የዶሮ እግር እናደርጋለን እና እንደዚህ አድርገን በጣም ቆንጆ የሆነ፣ ጣፋጭ የሆነ፣ ደስ የሚል barbecue ሰርተን መብላት እንችላለን። በተለይ አሁን በ summer ወቅት ወጥተን ውጪ ከቤተሰብ ጋር እንደዚህ እየጠበስን መብላት እንችላለን ማለት ነው። በጣም ቆንጆ የሆነ barbecue ነው ማለት ነው። አሁን እንግዲህ ተራ በተራ አሁን እንደነገርኳችሁ መጥበስ እንጀምራለን። የጎድኑን አጥንት አሁን እየጨመርን ነው። ሁሉንም ተራ በተራ ቀስ እያለን ጨምረን እንጠብሳለን። ሁሉንም አይነት ስጋ እንደዚህ አድርጎ በአንድ ዙር ወይም በሁለት ዙር ወይም አብሮን ተሰብስቦ እንዳለው ሕዝብ ብዛት እያደረገን እንጠብሳለን። እና እዚህ ጋር የበርገሩ ስጋ አለ፣ የ beef skirt ኡ አለ፣ የ short rib ኡ አለ። እንደገና ደግሞ እንደምትመለከቱት በቆሎ አለ እና የ hot dog ስጋም አለን፣ የ hot dog ስጋም አለን። አድርገን ሁሉንም አድርገን እያገላበጥን ከየአይነቱ እንደዚህ እንጠብሳለን። እና ጠብሰን ስንጨርስ እንደዚህ ሳህን ላይ አውጥተን ለመብላት እናዘጋጀዋለን ማለት ነው። እና እንደዚህ በጣም ቆንጆ የሆነ፣ ጣፋጭ የሆነ፣ በጣም የሚያጓጓ ስጋ ወይም barbecue ሰርተን እንበላለን ማለት ነው። እና ይሄ የ hot dog ስጋ ነው። እና የ hot dog ኡ ስጋ እንደዚህ አውጥተን ሳህን ላይ እናደርገዋለን። ከዛ ደግሞ እየጠበስን እያገላበጥን ከላይ ከላይ ያደባለቅነውን sauce፣ የ teriyaki sauce፣ soya sauce፣ barbecue sauce አድርገን ከላይ ከላይ እንደገና እንቀባዋለን። ስንቀባው በምንቀባበት ሰዓት እንደገና fresh ሆኖ ጣዕሙ በጣም ቆንጆ የሆነ ስጋ ይሆናል ማለት ነው። እና ቅድም እንዳሳየኋችሁ ይሄ የ chicken wings ኡ ነው። በ crush pepper ወይም ደግሞ ሽክት በሆነ በርበሬ ተደባልቆ የታሸ የዶሮ ክንፍ ወይም ደግሞ chicken wings ነው። እሱን እንጠብሳለን። እሱ እየተጠበሰ ደግሞ ሌላኛውን ደግሞ የ chicken ወይም ደግሞ የዶሮ እግር እንደዚህ fresh እንዲሆን ከላይ እንዲህ እየቀባን ቆንጆ አድርገን በጣም ጣፋጭ የሆነ barbecue እንሰራለን። እና የቀመምነውን አሳ መጀመሪያ እንደዚህ አድርገን በፊት ለፊቱ በኩል ገልብጠን እንጠብሰዋለን። እንደምትመለከቱት ያዘጋጀነውን ቅመም እንዲህ እንቀባዋለን። ምክንያቱም በጣም ቆንጆ የሆነ ጣዕም እንዲኖረው እንደዚህ እየቀባን እያገላበጥን እንጠብሰዋለን። እና የምትመለከቱት የ salmon fish ወይ ደግሞ የ salmon አሳ ነው። እንደገና ይሄ የምትመለከቱት ደግሞ በቆሎ ነው። እና በቆሎንም grill ላይ እንደዚህ ጠብሰን መብላት እንችላለን ማለት ነው። ይሄ ደግሞ vegetable ነው። የተለያዩ አትክልቶችን ለማሳመሪያም እንደዚሁም ደግሞ አትክልትን grill አድርገን ስንበላው ጣዕሙ በጣም የተለየና በጣም ቆንጆ የሆነ የአትክልት grill ወይም ደግሞ የአትክልት barbecue ይሆናል። በጣም ቆንጆ የሆነ ማለት ነው። እና like፣ subscribe፣ share and comment ማድረጋችሁን አትርሱ። ጥያቄ ካላችሁ comment አድርጉልን። ስለተመለከታችሁን እጅግ አድርገን እናመሰግናለን። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ለሁላችሁ።